ሰላም ጤና ይስጥልን፣ እንደምናላችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ጤና ከእናንተ ጋር እንዲሆን ተመኝተናል። የሸገር ታይምስ ልዩ የመረጃ ጥንቅር ተጀምሯል። በዛሬው የመረጃ ጥንቅራችን የጠቅላይ ሚኒስትር አብይ አህመድን ወቅታዊና አንገብጋቢ መልእክት እንዳስሳለን። ጠቅላይ ሚኒስትር አብይ አህመድ አንገብጋቢ እንደዚሁም ወሳኝ በሆኑ ሀገራዊ ጉዳዮች ዙሪያ የውስጣቸውን የሚብሰለሰሉበትን ጉዳይ የዘረገፉበት መልእክት ነው። ጠላት የዕዳ ደብዳቤያችንን አሰራጭቶብናል በመልእክታቸው በደማቁ የተጻፈ ሀረግ ነው። ዛሬ የምናየው የወገኖቻችን ስቃይ፣ ግፍ፣ መከራና ስደት የዚያ የዕዳ ደብዳቤ ውጤት ነው ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ጠላት በሕዝቡ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት አለን ብለዋል ጠቅላይ ሚኒስትሩ። በሕግ፣ በትምህርት ስርዓት፣ በዘፈናዎች፣ በሚዲያ እንደዚሁም በሐውልት የተሰራጩ ወይንም የተገነቡ የጠላት የዕዳ ደብዳቤያቸውን እግር በእግር እየተከተልን እስክናፈራርሰው ድረስ ትዕግስትም ይጠይቃል ብለዋል። ለማንኛውም ወደ ጠቅላይ ሚኒስትሩ መልእክት እናምራ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ልዩ የመረጃ ጥንቅሮች እንደተለመደው like፣ share እንድታደርጉ፣ ከዚህ ባለፈ ደግሞ ሸገር ታይምስን subscribe እያደረጋችሁ ቤተሰባችን እንድትሆኑ በአክብሮት እንጋብዛችኋለን። ጠቅላይ ሚኒስትር አብይ አህመድ የብርሃነ ጥምቀቱን በዓል አስመልክቶ የእንኳን አደረሳችሁ መልእክት ባስተላለፉበት ጽሑፋቸው ነው ቀደም ሲል ያስተዋወቅናቸውን አበይት ነጥቦች በማህበራዊ ትስስር ገጾቻቸው ያሰራጩት። ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን ፈጣሪና ሁሉን ወሳኝ የሆነው አምላክ በውኖች መካከል ተገኘ። በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ራሱን ዝቅ አድርጎ ወደ ዮሐንስ ዘንድ ወረደ። ምንም የሌለው መስሎ ከሰዎች መካከል ተገኘ። ምናልባት በዚያ ጊዜ በዮርዳኖስ ወንዝ ዙሪያ የተገኙት ሰዎች ከእነርሱ እንደ አንዱ ሊቆጥሩት ይችላሉ። በሄኖምና በዮርዳኖስ ማዶ ከሚኖሩት ሰዎች መካከል የመጣ መስሏቸው ይሆናል። ያ በመካከላቸው ደካማ መስሎ የቆመው ክርስቶስ እልፍ አላፍ ሰራዊት እንዳለው አያውቁም ይሆናል። የሚያጠምቀውን ዮሐንስ አስቀድሞ የላከ፣ በዙሪያ ሊጠመቁ የከበቡትን ከአፈር የፈጠረ፣ የሚጠመቁበትን ዮርዳኖስ ወንዝ ያስገኘ መሆኑን አያውቁም። ዓይን ለማየት ጆሮም ለመስማት የምትጓጓለት ክብሩን ቢገልጥ ምድርና ሰማይ በፊቱ ሊቆሙ የማይቻላቸው መሆኑን አያውቁም። ትሑት ሆኖ ኃይልና በትዕቢት ውስጥ ያለውን ድካም ዓለም አታውቀውም። በትዕቢት የወደቀውን ዲያብሎስ ክርስቶስ በትሕትና ድል ነሳው። ዲያብሎስም የታለለው ኃይል ከትዕቢት ጋር ያለ መስሎት ነበር። በቤተልሔም በከብቶች በረት መወለድ የትህትና ስራ ነው። በዮርዳኖስ ከዮሐንስ ዘንድ ለመጠመቅ ከሰማያት መውረድ የትህትና ስራ ነው። ዲያብሎስ ሁለቱንም አላወቃቸውም። ተው ማለት፣ እንታረቅ፣ እንስማማ ማለት፣ እንነጋገር፣ እንወያይ ማለት፣ ጦርነትና ግጭት፣ ጠብና ጥላቻ አያስፈልገንም ብሎ መለመን አቅም ማጣት አይደለም። ድንበር ለሚጋፉ የሰላምን እጅ መዘርጋት፣ ለሚፎክሩ የፍቅርን ልብ ማሳየት፣ ለሚወሩ የዲፕሎማሲን መንገድ መምረጥ አቅም ከማጣት የሚመጣ አይደለም። የኃያልነት ምልክቱ ትህትና፣ ትዕግስት ስለሆነ እንጂ። የትህትና ገመድ የመጨረሻዋ ቋጠሮ ብርቱ ክንድ ናት። ከተሰነዘረች ሳታደቅ አትመለስምና ሲሉም ነው የሚናገሩት ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከወደ ሱዳን እየታየ የሚገኘውን የወረራ አዝማሚያ አስመልክቶ በእጃዙር ባሽሙር የሰጡት ምላሽ። የጥምቀት ስራ በልደት፣ የሆሳዕና ስራ በጥምቀት፣ የስቅለት ስራ በሆሳዕና፣ የትንሣኤም ስራ በስቅለት ቀን አይሰራም። ክርስቶስ ያስተማረን ይህን ነው። ሁሉን በጊዜው መስራት፣ ሁሉንም ስራ የሚሰራበት ትክክለኛ ጊዜ አለው። ያ ቀን ሲደርስ ማንም ወደ ኋላ አይመልሰውም። ያ ቀን ሲደርስ ማንም ሽንፈቱን አይቋቋምም። ያ ቀን ሲደርስ አምባ ይፈርሳል። ያ ቀን ሲደርስ ተራራው ይናዳል፣ እሳቱም ይበርዳል። የጥምቀት በዓል የለውጥ በዓል ነው። በሰው ልጅ ታሪክ ውስጥ ዓለም በንፍር ውሃ ጠፍታለች። የሰው ልጅ ራሱ የተፈጠረበት ለሰው ልጅ ኑሮ ተብሎ የተፈጠረው እጅግ አስፈላጊ በመሆኑ የዓለምን አንድ ሶስተኛ የያዘው ውሃ የሰው ልጅ አጥፍቶታል ባይ ናቸው ጠቅላይ ሚኒስትሩ ሲቀጥሉ። ኖህና ስምንት ቤተሰቡ ከእንስሳቱ ጋር ሲቀሩ ዓለም በጥፋት ውሃ ጠፍታ ነበር። ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ለጥፋት የዋለውን ውሃ ለድህነት፣ ለመቅሰፍት የዋለውን ውሃ ለበረከት ለውጦታል። የውሃውን ተፈጥሮ ሳይሆን የውሃውን አገልግሎት፣ የውሃውን ታሪክ ነበር የለወጠው። ከዚህ ትልቅ ትምህርት መውሰድ አለብን። በሀገራችን ለጥፋትና ለመቅሰፍት የዋሉ ብዙ ነገሮች አሉ ይላሉ ዶክተር አብይ አህመድ። ህዝብ ለማፋጀት፣ ህዝብ ለመከፋፈል፣ ህዝብ ለማለያየት የዋሉ ብዙ መሳሪያዎች አሉ የሚሉት ጠቅላይ ሚኒስትሩ አያሌ ህጎችና አሰራሮች አሉ፣ ተቋማትና ስርዓቶች አሉ። ውሃን ወደ መቅሰፍት የቀየረው የሰው ልጅ ክፋቱ ነበረ። እነዚህን ህጎች፣ አሰራሮችና ተቋማት ወደ ጥፋት መሳሪያነት የቀየራቸው የሰዎች ክፋት ነው ብለውታል። እነዚህ መሳሪያዎች የህዝብ ደህንነት፣ የሀገር አንድነት፣ የዜጎችን ሰብአዊ መብት፣ የኢትዮጵያን ብልጽግናና እድገት እንዲያመጡ አድርገን መለወጥ አለብንም ብለዋል። እሳት ምግብ ለማብሰያም ሆነ ቤት ለማቃጠያም ይውላል። ወሳኙ ተጠቃሚው ሰው ነው።
እሳትን ለጥቅም ለማዋል እሳቱን ወደ ውሃነት መቀየር አያስፈልግም፣ የእሳቱን አጠቃቀምም መቀየር ያስፈልጋል እንጂ። ዓለም ለልማት፣ ለእድገት፣ ለዲሞክራሲ፣ ለሰላምና ለብልጽግና የተጠቀመባቸው ሕግጋት፣ ተቋማት፣ አሰራሮች፣ ሙያዎች፣ ስርዓቶች በሀገራችንም ከሞላ ጎደል አሉ ይላሉ። የምንፈልገውን ሰላም፣ ብልጽግናና ዴሞክራሲ ስርዓት ግን አላመጡልንም። የለውጥ ስራችንን በሚገባ አልሰራንም ማለት ነው። ለውጥ እያንዳንዱን የመቅሰፍት ዱካ እየተከተሉ መለወጥን ይጠይቃል። ክርስቶስ ስራውንም ከአይን ቅጽበት ባነሰ ጊዜ መፈጸም ይችል ነበር። የሰውን ልጅ ድህነት ለማረጋገጥ ግን 33 ዓመት ከ3 ወራት በምድር ላይ ኖሯል ብለዋል። ከልደት እስከ እርገት የተሰራው ስራ 34 ዓመታት ወስደዋል። ይህም ለእኛ ትምህርት እንዲሆነን ነው። እያንዳንዱን የሰው ልጅ የመቅሰፍት ዱካ እየተከተለ መርገሙን ወደ በረከት፣ መቅሰፍቱን ወደ ምሕረት፣ ጥፋቱን ወደ ድህነት፣ ሞቱን ወደ ሕይወት ለውጦታል። በሀገራችን ለግማሽ ምዕተ ዓመታት በየቦታው የተዘራው የተቀበረውና የተበተነው መቅሰፍት ብዙ ነው ብለዋል። ጠላት የዕዳ ደብዳቤያችንን በየቦታው ቀብሮታልና ዛሬ የምናየው የወገኖቻችን ስቃይ፣ ግፍ፣ መከራና ስደት የዚያ የዕዳ ደብዳቤ ውጤትም ነው። እንደ ጠቅላይ ሚኒስትሩ ገለጻ በንጹሐን ላይ እየወረደ ያለው ውርጅብኝ የዚያ ዕዳ ደብዳቤ ውጤት ነው። ከግራ ከቀኝ የምንሰማው ፉከራ ሁሉ የዕዳ ደብዳቤ ዕዳ ነው። እኛ ማድረግ ያለብን የመቅሰፍቱን ዱካ ተከትለን የዕዳ ደብዳቤውን መደምሰስ ነው። ጊዜ ይወስድ ይሆናል፣ ትዕግስት ይጠይቅ ይሆናል፣ ደካማ አስመስሎ ያሳይ ይሆናል፣ አቅመ ቢስ ያስመስል ይሆናል፣ ወደ ታች መውረድ ይጠይቅ ይሆናል። ነገር ግን እያንዳንዱን መርገም ወደ በረከት፣ እያንዳንዱን መቅሰፍት ወደ ምሕረት፣ እያንዳንዱን ጥፋት ወደ ድህነት፣ እያንዳንዱን ሞት ወደ ሕይወት መቀየራችን አይቀርም። የኢትዮጵያ አምላክ ከእኛ ጋር ነውና ሲሉም አክለዋል። የጠቅላይ ሚኒስትሩ መልእክት ሲቀጥልም ጠላት በሕዝብ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት አለ። አንዳንዱን መዋቅራዊ አድርጎታል። አንዳንዱን የሕግ ቅርጽ ሰጥቶታል። ለአንዳንዱ ስርዓት ሰርቶለታል። ሌላውን በትምህርት ስርዓት ውስጥ አካቶታል። ለአንዳንዱ በዓል ሰይሞለታል። ለሌላው ሚዲያ አዘጋጅቶለታል። ለአንዳንዱ ተቋም አቁሞለታል። አንዳንዱ የሕዝብ ትርክት ሆኗል። ሌላው በዘፈን ውስጥ ገብተዋል። ቀሪውም የፓርቲ ፕሮግራም ሆኗል። ይህን ሁሉ ዱካ በዱካ እየተከታተልን የዕዳ ደብዳቤውን መደምሰስ ይጠበቅብናል ብለዋል። ለውጡ ጊዜ ጠይቅ ይሆናል። እውነታው ግን አይቀሬ መሆኑ ነው። ክርስቶስ ሲወለድ መጠመቁ አይቀሬ መሆኑን አሳይተዋል። መጠመቁ ደግሞ ማስተማሩ አይቀሬ መሆኑን አመልክተዋል። ማስተማሩ መሰቀሉን፣ መሰቀሉም መነሳቱን፣ መነሳቱም ማረጉን፣ ማረጉም ዳግም መምጣቱ አይቀሬ መሆኑን አስረግጠዋል። ሁሉንም በየምዕራፉ ለማስቆም የሞከሩ ነበሩ፣ አልተሳካላቸውም። ሁሉም በጊዜውና በሰዓቱ ተፈጽመዋል። የኢትዮጵያ ትንሣኤም ሂደቱ ይኸው ነው። የጀመርነው የለውጥ ስራ አንዱ ለሌላው መሰረት እየሆነ፣ አንዱ የሌላውን መምጣት እያበሰረ፣ አንዱ የሌላውን አይቀሬነት እየተናገረ ይቀጥላል። በየደረጃው በአጭር ሊያስቀሩት የሚሞክሩ ይኖራሉ። ትርፉ ድካም ነው። የኢትዮጵያ መለወጥ እንደሆነ አይቀሬ ነው። ዱካ በዱካ የዕዳ ደብዳቤዋ እየተደመሰሰ መርገሙ ወደ በረከት፣ መቅሰፍቱ ወደ ምሕረት፣ ጥፋቱ ወደ ድህነት፣ ሞቱ ወደ ሕይወት መለወጡ አይቀሬ ነው ይላሉ። ክርስቶስ ከውልደቱ እስከ ጥምቀቱና ስቅለቱ፣ ትንሣኤና እርገቱ ያለው ሂደት ተስፋውን ሲጠባበቁ ለነበረ ሁሉ የሰው ልጆች የዘመናት ፍዳ የሚያበቃበት ጊዜ እየቀረበ መምጣቱን ጠቋሚ ነበር። በእያንዳንዱ ምዕራፍ ውስጥ ክርስቶስ የፈጸማቸውን ተግባራት የአዳምን ዘር የመዳን ተስፋ ያለመለሙና ጠላት ዲያብሎስን ያሸነፉለት በመሆናቸው ለሰው ልጆች ሁሉ ትልቅ ብስራት ናቸው። ታላቅ ደስታም አስገኝተዋል። ኢትዮጵያችን የዘመናት ፈታኞቿ ከጊዜ ወደ ጊዜ እየተሸነፉና ብሩህ ተስፋ እየበዛላት በመሆኑ ሁላችንም እንደሰታለን የሚሉ ጠቅላይ ሚኒስትሩ ለዚያ ደስታ ስለታጨን በእርግጥ ሐሴት ማድረግ ይገባናል። ነገር ግን ለታላቅ ደስታ የታጨ ሁሉ እስከ መጨረሻው በጽናት ይጓዛል፣ ድልን ይጎናጸፋል ማለት አይደለም። በክርስቶስ የማዳን መንገድ የአዳም ዘር በሞላ ለደስታ ቢታጭም እንደ ይሁዳ ያሉት በመንገዱ ተሸንፈው ስለወደቁ የድሉ ባለቤት አልሆኑም። ስለዚህ የተስፋ መንገዳችን በስኬት እንዲቋጭ ዛሬም ሆነ ነገ ፈተናውን በድል መወጣት ይኖርብናል። በየመንገዳችን የሚገጥሙን ፈተናዎች ወደ ተስፋ መሻገሪያ በሮቻችን ናቸው። ጥምቀቱና ስቅለቱ ለክርስቲያናዊው የቅድስና ጉዞ የመዳን በሮች እንደሆኑት ሁሉ እንደ ሀገር ለምናደርገው የዴሞክራሲ ጉዞ ከፊታችን የሚጠበቅብን ምርጫ በድል ከተወጣ ነው አንዱ የተስፋ በራችን መሆኑ አይቀርም። ስለዚህ ሁላችንም ጥሩ ዝግጅት አድርገንና መንፈሳችንን አጽንተን በድል ልንሻገረው ይገባል ብለዋል። ሌላው በዓለ ጥምቀቱን ስናከብር ቅንነትን ተላብሰን በልዩ ልዩ አጋጣሚዎች የተጎዱ ወገኖቻችንን በቸርነት ዓይናችን እያየን፣ የተቸገሩትን በድጋፍ እጃችን እየጎበኘን፣ ለመልካም ለውጥ ሳንሰንፍ፣ ከብልጽግና ጉዟችን ሳንደናቀፍ፣ የወቅቱን የኮቪድ-19 ስርጭት ችላ ሳንል ልናከብረው ይገባል ብለዋል። በአውሮፓና አሜሪካ ሀገራት የኮሮና ወረርሽኝ ክትባት መጀመራቸው ይታወቃል የሚሉ ጠቅላይ ሚኒስትሩ፣ እኛ ክትባቱን እስክንጀምር ለጊዜው ያለን አማራጭ መከላከል ብቻ ነው ብለዋል። በእስከዛሬው የጥንቃቄ ዘዴዎቻችን አማካኝነት ራሳችን ከወረርሽኝ እየጠበቅን በፊታችን የሚፈነጥቀውን የተስፋ ጮራ አብረን ለማየት ያብቃን ብለዋል ጠቅላይ ሚኒስትሩ በበዓል መልእክታቸው። ውድ የሸገር ታይምስ ቤተሰቦች፣ ስላደመጣችሁን እያመሰገንን በያላችሁበት መልካም በዓል እንዲሆንላችሁ ተመኘን። ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።